ጉባኤ ሥላሴዎች እንደምናችሁ? እግዚአብሔር የተመሰገነ ይሁን። ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። አንዳንዶቻችሁን ስላየኋችሁ ደስ ብሎኛል ከረዥም ጊዜ በኋላ። እንግዲህ እንዲህ ያለ አምልኮ ትልቁ ነገሩ እግዚአብሔርን ከማክበር ባሻገር ደግሞ እርስ በርስ መተያየት ነው። ከዚህ ቀደም አንድ ጊዜ ወደዚህ ማህበር መጥቼ የእግዚአብሔርን ቃል አብረን ተካፍለናል። ምን እንደነበረ ምንም ትዝታ የለኝም፣ ግን ወንድሜ መጋቢ ሰለሞን ከያዕቆብ ላይ እንደሆነ አሁን ሲያነሳ ነው ያስታወስኩት። ስለዚህ ያዕቆብ አልለቀቀንም ማለት ነው። አጭር ጸሎት እንጸልይና የተነበበውን የእግዚአብሔርን ቃል ላይ ተመስርተን የእግዚአብሔርን ሐሳብ እንነጋገራለን። ቅዱስ አባት ሆይ እናመሰግንሃለን። ክብር ሁሉ ለስምህ ይሁን። አቤቱ ቃልህን ግለጥልን። የቃልህ ፍቺ ያበራል፣ ሕፃናትንም ጠቢባን ያደርጋል ተብሎ ተጽፏልና አቤቱ በማስተዋል ሙላን። ብርሃንህ በውስጣችን ይብራ፣ ጨለማ ይገፈፍ። በኢየሱስ ክርስቶስ ስም አሜን። የሰውን ልጅ ሕይወት የተመሰረተበትን አንድ ነገር ስንፈልግ የምናገኘው ዋና ነገር ወገኖቼ በረከትን መፈለግ ነው። ደስታን መፈለግ ነው። ስኬትን መፈለግ ነው። የሰው ልጅ በፍለጋ የተሞላ ነው። ልክ የማራቶን ሩጫ ተተኩሶ ከአንድ ቦታ እንደሚጀመርና ሰዎች ወደ አንድ ግብ እንደሚሮጡ እንደዚሁ የሰው ልጅ በዛ በኤደን ገነት እንደምታውቁት መልካምና ክፉን በማወቅ የሆነ ሩጫ ጀምሯል። ይህን እውቀት አደገኛ የሚያደርገው ምንድን ነው ካላችሁኝ፣ ሰው እዚያ ጋር ያወቀው መልካምንና ክፉን ነው። መልካም ብሎ የሚላቸውን ነገሮች፣ ክፉ ብሎ የሚላቸውን ነገሮች ያወቀው መልካምና ክፉን ነው እንጂ ከክፉ የሚያድነውን እግዚአብሔርን አይደለም። በመልካም የሚያጠግበውን እግዚአብሔርን አይደለም። የዚህ እውቀት አደጋው ይሄ ነው። ስለዚህ ሩጫ ብዬ ያልኩት ለምን መሰላችሁ? ሰው መልካም ብሎ የሚለውን ለመያዝ፣ ክፉ ደግሞ ብሎ የሚለውን ለመሸሽ ሩጫ ላይ ነው። መቼስ የመያዝ ሩጫ በራሱ ከባድ ሩጫ ነው። በቀላሉ የማይያዝን ነገር ለመያዝ የሚደረግ ሩጫ ከባድ ሩጫ ነው። ግን ደግሞ የመሸሽ ሲጨመርበት፣ የመሸሽ ሩጫ ሲጨመርበት ደግሞ አይጣል ነው። ስለዚህ ሰው እየሮጠ ያለው የመያዝ ሩጫ ብቻ ሳይሆን ያለመያዝም ሩጫ ጭምር ስለሆነ ምን አይነት ግስጋሴ እንደሚሆን ልነግራችሁ አልችልም። እንደምታውቁት ሰው ሲደነግጥ የተለያዩ እጢዎቹ የተለያየ ነገር ሲረጩና ሰው ታውቃላችሁ በጣም ኃይለኛ እንደሚሆን፣ አንዳንድ ጊዜ በድንጋጤ የዘለላችሁትን አጥር ሌላ ጊዜ ለስፖርት ውድድር እንኳን አትዘሉትም። ሰው የሆነ ነገር በውስጡ ሲያነሳሳው የሚሆነው ነገር የተለየ ነው። ስለዚህ ሰው ሩጫ ላይ ነው ያለው። የዚህች ትልቅ አገር አሜሪካ መስራቾች ሲመሰርቱ ወይም ህገ መንግስቱንም ሲያወጡ ካነሷቸው ነገሮች አንዱ ምንድን ነው ታስታውሳላችሁ? The pursuit of happiness። የዚህ አገር ብቻ አይደለም፣ የዓለም ሁሉ የሰው ልጅ ሁሉ driving force ደስታን መፈለግ ነው፣ በረከትን መፈለግ ነው፣ ስኬትን መፈለግ ነው፣ መከናወንን መፈለግ ነው። ይሄ መፈለግ በሰው ውስጥ አለ ወገኖቼ። ይሄ መፈለግ በራሱ ችግር የለውም። ነገር ግን ይሄንን ለማግኘት የምንሄድበት መንገድ የምንሄድበት አቅጣጫ እጅግ በጣም ወሳኝ ነው። እንደርሳለን ወይስ አንደርስም ለሚለው ባለፈው አንድ ወደ አትላንታ ሄጄ አንድ ወንድም አገኘሁኝ እና ይሄ ወንድም አሜሪካዊት እጮኛ ያለችውና ጊዜውን ሲነግረኝ አሁን ካንተ ጋር ይሄን ያህል ቆያለሁ፣ ከዛ በኋላ ግን ከእሷ ጋር ቀጠሮ ስላለኝ ወደዛ ሄዳለሁ ብሎ አለኝ እና ወደሚሄዱበት ቦታ አዲስ ትኩስ እጮኝነት ላይ ነው ያሉት እና ወደሚሄዱበት ቦታ ሲነግረኝ የመቃብር ቦታ ነው የምንሄደው አለኝ። እዛ ለማሳለፍ ነው የተነጋገርነው። ታውቃላችሁ እዚህ ሀገር የመቃብር ቦታ መናፈሻም ነው። እና ለምን ብዬ ስል በቃ ማየት ፈለግን። በቃ የሄዱ ምንድን ነው የሚያደርጉት? ያነባሉ። እከሌ እከሌ ከስንት ጊዜ እስከ ስንት ጊዜ እንደዚህ የኖረበት ከዚህ ዓመተ ምህረት እስከዚህ ዓመተ ምህረት ለምን እንደመረጡት አላቅም። ያንን እጮኛሞቹ ግን አልከፋኝም፣ ምክንያቱም ጥሩ ነገር ነው። እንደዛ ሁሉ ስታዩቸው ወገኖች ሯጮች ናቸው። በመቃብር ስፍራ የምታዩት የሯጮች ስም የሯጮች የሮጡበት ዘመን ነው የምታዩት። ግን እነዚህን ሰዎች ብትመለከቷቸው ብዙዎቹ በሩጫ ላይ ያሉ ልባቸው ፈንድቶ የሞቱ ናቸው። ይገባችኋል? ይሄንን ስል የሚፈልጉበት ጋር የደረሱ አይደሉም። እግባቸው የደረሱ አይደሉም። ለምንድን ነው ሰው እዚያ ጋር ደረስኩ የማይለው ብላችሁ ካላችሁ ወገኖቼ የአቅጣጫ ችግር ነው። የአቅጣጫ ችግር ነው። የመንገድ ችግር ነው። እኔ በጠዋት ከሲልቨር ስፕሪንግ ሜሪላንድ ነው ወደዚህ የመጣሁት። ወደ 48 ደቂቃ ነድቻለሁ። እግዚአብሔር ይመስገን እሁድ ነው፣ መንገዱ ቀለል ያለ ነው፣ ጠዋት ነው፣ ብዙ ትራፊክ አልነበረም። ግን ያቺ ወንድሜ መጋቢ ሰለሞን ሁሉ አገርሽ የሚላት ናት ይዛኝ የመጣችው። እሱም ስም ማውጣት ስለሚወድ ነው እና ለእሷም አውጥቶላታል። እና ሁሉ አገርሽ ናት ይዛኝ የመጣችውና አቤት እሷ ባትኖር ኖሮ እንዴት ነበር እዚህ ቦታ ከች የምለው በሰዓቱ። ይህንን እያሰብኩ ነበር የምመጣው። ምክንያቱም ያለምነው ቦታ ያቀድነው ቦታ ለመድረስ ወገኖቼ አቅጣጫ እጅግ በጣም ወሳኝ ነው። እዚህ ጋር የያዕቆብ concern ምንድን ነው ካላችሁኝ፣ አትሳቱ ነው። የመሳት ነገር እንዳሳሰበው የምታዩት ሶስት ጊዜ በእነዚህ አሁን በተነበቡት ቁጥሮች ውስጥ ሶስት ጊዜ መሳትን አንስቶታል። ወገኖች ያን ነገር ልንገራችሁ፣ ቅዱሱ መጽሐፍ አንድን ነገር አይደለም ሶስቴ ሁለቴ ከደገመው ቆም በሉ፣ ትኩረት ይሻል። በዚች አጭር ንባብ ውስጥ በእነዚህ ጥቂት ቁጥሮች ውስጥ ሶስት ጊዜ ያነሰዋል። ወንድሞች ሆይ አትሳቱ ብሎ ይላል። ይቀጥልና ደግሞ ቃሉን የምታደርጉ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሆኑ ብሎ ይላል። ይቀጥልና ደግሞ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ ይመስል ይላል። ስለ መሳት ሶስት ጊዜ ደጋግሞ ሲናገር እናያለን። ምን መሳት ካላችሁኝ፣ መንገድ መሳት፣ አቅጣጫ መሳት። ምን ማለት ነው? መሳት ማለት ወደ እውነተኛ በረከት፣ ወደ እውነተኛ ስኬት በምናደርገው ጉዞ ወገኖች አንድ ነገር ልንገራችሁ፣ ሩጫ ላይ እንዳለን ፍጥነት ላይ እንዳለን ማወቅ አለብን። አንዳንድ ጊዜ በአይሮፕላን በምትበሩበት ጊዜ አይሮፕላኑ ደግሞ ይሄ wide body የሚባሉ አይሮፕላኖች አሉ። Long haul flight የሚሄዱ wide body ዎች አሉ። እና ትንሿ ስትሆን ታውቃላችሁ፣ ይሄ ድሮ እኔ ኮምቦልቻ ምናምን ምናምን ጅማ የምሄድባት Dash 6 ምናምን 60 የምትባል እንትን አለች እየተርገበገበች የምትሄድ እዚሁ ብዙ ስለማትርቅ እና በጣም በርከት አድርገው ነው ያንን የወረቀት ቦርሳ የሚያስቀምጡት በኪሱ ውስጥ ይገባችኋል። ማለት በጣም ታርገበግባለች። ሁልጊዜ የማነጻጽረው እሷንና አንድ ጊዜ ደግሞ ወደ አውስትራሊያ ስበር ለ16 ሰዓታት ገደማ ያለማቋረጥ የበረርኩበት Airbus 380 የሚባል አለ፣ 520 ሰዎች የሚይዝ። በዛን ቀን 520 ሰው ነበረ እዛ ውስጥ ከአስተናጋጆቹን ሳይጨምር። እና የሚገርማችሁ ነገር በእንደዚህ wide body በሆኑ አይሮፕላኖች በምትበሩበት ጊዜ ቆመናል ወይስ እየበረርን ነው የምታውቁት ነገር የለም። በጣም ምንም የምታነጻጽሩበትም ነገር ስለሌላችሁ ወገኖች፣ አንዳንድ ጊዜ አይታወቀንም እንጂ ህይወታችን በከፍተኛ ፍጥነት ላይ ነው ያለው፣ እንቅስቃሴ ላይ ነው ያለው፣ ሩጫ ላይ ነው ያለው። ወገኖች የምንሮጠው exercise ስንሰራ ብቻ አይደለም። ቁጭ ብለንም እንሮጣለን፣ ተኝተንም እንሮጣለን። ሰው በሩጫ ላይ ነው ያለው። አንዳንድ ሰዎች ከመስሪያ ቤታቸው የስራ ፈቃድ የዓመት ፈቃድ ወስደው ይሮጣሉ፣ አያርፉም። ሰው vacation ወጥቶ ይሮጣል።
ሩጫ ላይ ነው ያለው። የሆነ ነገር ለመያዝ የሚፈልግ ግስጋሴ በውስጣችን አለ። ነገር ግን ጥያቄው እናገኘዋለን ወይ? እናገኘዋለን ለሚለው፣ እንደርስበታለን ለሚለው ጥያቄ ደግሞ አስተማማኙ ነገር ምንድነው? አቅጣጫችን። እንዲህ ይለናል ያዕቆብ፣ ወንድሞች ሆይ አትሳቱ። መቼ ነው የምንስተው? ምንድን ነው የሚያስተን? እንዴት ነው የምንስተው? ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። አይበል የሚለው ስለሚል እኮ ነው። ስለሚል ነው። ተመልከቱ ወገኖቼ፣ ምኞት የሚባል ነገር በውስጣችን እንዳለ ይነግረናል። ወገኖቼ ምኞት የአሮጌው ሰው፣ የአዳማዊው ሰው፣ የኃጢአተኛው ተፈጥሮ በውስጣችን ያለው ማንነት መገለጫ ነጸብራቅ። ወገኖቼ ልክ ሰውን ጣቱን በመርስ በሹል ነገር ብትወጉት ደም እንደሚወጣው፣ ምክንያቱም ሰው ከሆነ እንደዚሁ ወገኖቼ ሰው ይሄንን አሮጌ ሰው፣ ይሄንን ኃጢአተኛ ሰው የምታውቁበት ዋና መለያ ምኞት ነው። ምኞት መገለጫው ነው። ምኞት በዚህ አሮጌ ሰው ውስጥ ያለ ተፈጥሮ ነው፣ ማንነት ነው። ነገር ግን ብቻውን ምንም አያደርግም። አንድ ደግሞ እዛ ጋር የሚመኘው ነገር መኖር አለበት። ምኞት እንዲኖር የሚመኘው ነገር መኖር አለበት። መጽሐፍ ቅዱስ እንደሚነግረን አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ ዓለምንና በውስጧ ያሉትን አትውደዱ ይልና እርሱም የሥጋ ምኞት፣ የዓይንም አምሮት፣ ስለ ገንዘብም መመካት ነው ብሎ ይለናል። ይህም ከዓለም እንጂ ከአባት ስላይደለ ማንም ዓለምን ቢወድ የአባት ፍቅር በውስጡ የለም ይልና ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግን ለዘላለም ይኖራል ይለናል። ስለዚህ እዚያ እንድንመኘው የሚፈለግ ነገር አለ። እዚህ ጋር ምኞት የሚባል ኃይል አለ። ስለዚህ በእነዚህ በሁለቱ መካከል ምን ይፈጠራል ማለት ነው? መሳሳብ ይፈጠራል። ስለዚህ ሰው ሲፈተን፣ ይሄን ሲፈተን ሲል አንድ ነገር ልብ እንድትሉ ይፈልጋል። ምክንያቱም ያዕቆብ የሚነግረን ሁለት አይነት ፈተናዎችን ነው። አንደኛው ፈተና እግዚአብሔር የሚፈቅደው ፈተና ነው። እግዚአብሔር ራሱ አያድርገው እንጂ ግን የሚፈቅደው ፈተና ነው። መልካም ፈተና ነው ማለት እኛ መልካም ዝርዝር ውስጥ የለም እንጂ እንዲያው ምናልባት ክፉ ብለን የዘረዘርነው ውስጥ ነው ሊኖር የሚችለው እንጂ ግን መልካም ፈተና ነው፣ እግዚአብሔር የሚፈቅደው ፈተና ነው። ለዚህ ነው ሲጀምር ምን ብሎናል? ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም አንዳች የሚጎላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ምን ያርግ ይፈጽም ብሎ አንድ ጥሩ ፈተና እንዳለ ነግሮናል። እዚህ ውስጥ ደግሞ ይሄ ጽኑ ቁሙ ብሎ ያበረታታል። ቁጥር 12 ላይ ስትሄዱ በፈተና የሚጸና የተባረከ ነው። ምክንያቱም ከተፈተነ በኋላ ለሚወዱት እግዚአብሔር ተስፋ የሰጠውን የዘላለምን ሕይወት ወይም የሕይወትን አክሊል ያገኛል፣ ይቀበላል። ስለዚህ ጥሩ ፈተና አለ ብሎ ይላል። ግን ደግሞ ክፉ ፈተናም አለ ብሎ ይለናል። የሚገርማችሁ ነገር ይሄ ጥሩ ፈተና ነው ብሎ ያዕቆብ የሚለን በእኛ በዚያች በዛፏ ፍሬ ባገኘነው እውቀት በዛ ዝርዝር ውስጥ ክፉ ውስጥ ነው የደመርነው። ለዚህ ነው ያ ፈተና ሲመጣ የምንቃወመው። ለዚህ ነው ከእግዚአብሔር ጋር የምንጣላው፣ የምናጉረመርመው፣ የምናኩተመትመው፣ የምንንጫጫው። የሚያሳዝነው ነገር ደግሞ አሁን እዚህ ጋር ክፉ ፈተና ብሎ የሚያመጣልናል። ማንም ሲፈተን በእግዚአብሔር ይፈተናል አይበል፣ እግዚአብሔር በክፉ አይፈተንምና እሱ ራሱስ ማንንም አይፈትንም ብሎ ሲል በክፉ ብሎ የሚል ቃል ተጠቅሟል። ከዚህ የተነሳ ስናይ ምንድን ይሄኛው ፈተና ደግሞ ምንድን ነው? ክፉ ነው። የሚያሳዝነው ነገር እኛ በዚያ በውድቀት ምክንያት ይገባቸዋል። ያ በዛች ፍሬ ውስጥ ያገኘነው እውቀት ዝርዝር ውስጥ ብንመለከተው መልካም ብለን ያስቀመጥናቸው ውስጥ ልንይዘው ልናገኘው የምንሮጠው ውስጥ ያለን። ስለዚህ ምንድን ነው የሚነግረን? እግዚአብሔር በምንም አይነት ይሄንን አይፈቅድም። ይሄ እግዚአብሔር ፈቅዶ የገባችሁበት አይደለም። አይገርማችሁም ወገኖቼ እንዴት በቀላሉ በምኞት እንደምንያዝ፣ እንዴት በቀላሉ በምኞት እንደምንጠመድ፣ እንዴት ተጠላልፈን እንደምንወድቅ በሕይወታችን ስንት ጊዜ ወደኋላ ዞር ብለን ስናይ ብዙ የምናስታውሳቸው ነገሮች ይኖራሉ።
አንዳንድ ጊዜ ይሄ የምኞትን ፈተና ሳየው እንደዚህ ነው የሚመስለኝ። ልክ አንድ አሳ አጥማጅ ወደ አሳ ማጥመድ ሲሄድ እዛ አካባቢ ያሉት የአሳ ዝርያዎች የሚወዱትን ነገር ፈልጎ እዛች መንጠቆ ላይ አድርጎ እንደሚልከው የአሳ አጥማጅ ስራ ይሄ ነው አይደል እንዴ? እና የሚገርማችሁ ነገር የሄደው ግን አሶቹን ሊመግብ አይደለም፣ ለአሳ ርቢ አይደለም የሄደው አሳዎቹን ሊመገብ ነው። ግን ለመመገብ መጀመሪያ ምን ይዞ ነው የሄደው? ምግብ ይዞ ነው የሄደው። ስለዚህ አሳዎቹን አያቸዋለሁ ማለት ከውሃው በታች አስቡት። ለአሳ በውሃ ውስጥ መኖር ህይወት ነው አይደል እንዴ? ለአሳ ከውሃ ውጭ መኖር ሞት ነው። ስለዚህ በዛ በህይወት ውስጥ እያሉ ውስጥ ያስቧቸው እና እስቲ አንዷን አሳ ተመልከቷት። ትመጣ ትመጣና ያን የተንጠለጠለ ምግብ ስታገኝ wow የምትል አይመስላችሁም? My goodness፣ በጠዋቱ እግዚአብሔር ደጄ አጠገቤ በቃ wow ብላ ግን ስትመለከት የተያያዘውን ገመድ ስታይ ጌታ ይገስጽ፣ እቺ በጸሎት የተጋች ሳትሆን አትቀርም ብላ አልፋ ስትሄድ፣ ሌላኛዋ ደግሞ ስትመጣ እና ስታየው ሃሌሉያ የምስጋና ቀን ነው ዛሬ እግዚአብሔር ያዘጋጀል ምናምን ብላ ወገኖቼ ያ የተመኘችው ነገር ከጉሮሯ ሳይወርድ የሆነ ነገር ግን ይስባት ዘንድ ይጀምራል። የሚገርማችሁ ነገር እንዲያውም የመያዟን የምስራች ለአጥማጇ የምታበስረው ራሷ ናት። ልቀቀኝ፣ በኢየሱስ ስም ልቀቀኝ ምናምን እያለች ስትታገል ግን አንዴ ምን ሆናለች? Hooked ሆናለች። ስለዚህ የትግሏ ውጠራ መንፈራገጧ እንዲያውም ምን ያደርጋል? የሆነ ነገር ይዟል ማለት ነው። ስለዚህ ምን ማድረግ ይጀምራል? ማጠንጠን ይጀምራል። እና አስቡት ወገኖቼ፣ እየተሳበች ምን ትሆናለች? ስትወጣ የምታገኘው እንዴት ነው ህይወት ምናምን ሲሆን ብቻ ጸልዩልኝ ጥሩ ሁኔታ ላይ አይደለሁም ምናምን እያለች ለጸሎት ርዕስ እየሰጠች ትሄዳለች። ምንድን ነው የሚለው? በፍጹም እዚህ ውስጥ እግዚአብሔር የለበትም። እግዚአብሔር አይደለም አድራጊው። ለምን? ባህሪው አይፈቅድለትም። እንዲህ አይነት ተፈጥሮ የለውም እግዚአብሔር። ሰውን በክፉ የመፈተን ተፈጥሮ የለውም። ደግሞ ግልጽ ምክንያቱ ምንድን ነው? በክፉ ለመፈተን መጀመሪያ መፈተን ያስፈልጋል። ሌባ እናት ልጇን አታምንም የሚል ተረት አለ አይደል እንዴ? ይገባችኋል አባባሌ? ለምንድን ነው? ምክንያቱም እሷም ለመስረቅ ስለምትፈተን ልጄም ተፈትኖ ሊሆን ይችላል እንደኔው ብላ ነው ማለት ያ ተፈጥሮ ያስፈልጋል። እግዚአብሔር እርሱ ራሱ በክፉ አይፈተንም። እንደው ይሄን ባገኘው፣ እንደው ይሄን በያዝኩ፣ ይሄ በኖረኝ፣ እንደው እንደምንም አድርጌ እንደዚህም አድርጌ ይሄን ባገኘው ብሎ እግዚአብሔር አይፈተንም። ተፈጥሮ ውስጥ ይሄ የለም። እኛ ተፈጥሮ ውስጥ ግን አለ። ስለዚህ ሰው በራሱ ምኞት ሲሳብና ሲታለል ይፈተናል። ወገኖች ፈተና በራሱ ችግር ባልነበረው፣ ነገር ግን ምኞትም ጸንሳ ኃጢአትን ትወልዳለች። ኃጢአትም ወዲያው ሞት አትወልድም፣ ካደገች በኋላ ሞትን ትወልዳለች። ደግሞ የሚገርማችሁ በዘራቸው ወላድ ናቸው፣ መውለድ ነው። አንዳንድ ሰዎች ታውቃላችሁ በኃጢአት ውስጥ ይገቡና በምኞት ውስጥ ተፈትነው ምናምን ኃጢአት ውስጥ ይገቡና ከዛ ላይ ሲያዩ ኃጢአትም እንኳን ውስጥ ሆነው ግን ነገሮች ይሄዳሉ። ይገባቸዋል። ሃሌሉያ ልሳኑም አለ፣ ይገባቸዋል። ሲሰብኩም ስብከቱ አለ፣ እንትኑም አለ። ስለዚህ okay ማለት ነው ምናምን ብለው ያስባሉ። አልገባቸውም። ኃጢአት መቼ ነው ሞትን የምታመጣው? ካደገች በኋላ ነው። ስለዚህ እያሳደጓት ነው ማለት ነው። ወገኖች ያን ነገር ልንገራችሁ። ይሄ መንገድ ተመኝተን ይሄ በኖረኝ ብለን ፈልገን ቧጠን ጥረን ምን ብለን ይሄ ለማግኘት የምንጓጓው የውስጣችን ነገር ወገኖች መጨረሻ ላይ dead end ኡ death ነው። ወስዶ ወስዶ የሚያደርሰን የሚያስታቅፈን ሞት ነው። በጣም ይመስላል፣ ስኬት ይመስላል። ለዚህ ነው ሐዋርያው ጳውሎስ ኤፌሶን ምዕራፍ 4 ላይ ቁጥር 22 ሄዳችሁ ስትመለከቱ ስለ ይሄንን አሮጌውን ሰው Describe ሲያደርግ ምን እንደሚል ታውቃላችሁ? ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ብሎ ይላል። በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ብሎ ይላል። ያኛውን ሲገልጸው እንዲህ ነው የሚለው፣ በቃ ፊተኛ ኑሯችንን የአሮጌውን ሰው ልክ እንደሚያታልል ምኞት የሚጠፋ ነው። ምን ማለት ነው? አይያዝም፣ አይጨበጥም፣ አይጎረስም፣ አይዘገንም። በቃ እንዲሁ እንዳስጋለበን የሚቀጥለው ወገኖች፣ እዚህ ጋር የሚገርማችሁ ነገር ዲያብሎስን እንኳን አያነሳውም። እዚህ ጋር አይደለ እንዴ? እንደ ፈተና ምናምን ስንል ሁል ጊዜ ቶሎ የምናስበው ያን ነው። አያነሳውም። በቂ ዲያብሎስ አለ እዚህ ጋር። ይገባችኋል አባባሌ? ማለት ሰው በራሱ ምኞት ሲታል ማለት እኛ ጋር ያ ተፈጥሮ አለ ነው የሚለው። እርግጥ የለም ማለቱ አይደለም ዲያብሎስ ግን ከጀርባ ነው፣ ስውር ነው። ለዚህ ነው ምዕራፍ 4 ላይ ሄደን ስንመለከት ስለ ምኞት ያነሳና በእናንተ መካከል ቆይ ጠብና ጦርነት ከወዴት ነው የሚመጡት? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምኞቶቻችሁ አይደለምን? ትመኛላችሁ፣ ታገኙ፣ ትገላላችሁ፣ ትፈልጋላችሁ፣ አትለምኑም አትቀበሉም፣ ትለምናላችሁ፣ ነገር ግን በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁና ለእናንተ አይሆንም። እናንተ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ ማንም የዓለም ወዳጅ ሊሆን የሚፈቅድ እርሱ የእግዚአብሔር ጠላት ሆኗል ይልና ምን ይላል መሰላችሁ? እንግዲህ ዲያብሎስን ምን አድርጉት? ተቃውሙት፣ ከእናንተ ወደ እግዚአብሔር ምን አድርጉ? ወደ እናንተ ይቀርባል። ምን ማለቱ ነው? ከጀርባ ሆኖ ነው እንጂ የዲያብሎስ ስራ በዚህ ውስጥ አለ። የኛን የመመኘት ተፈጥሮና እዚህ ጋር የምንመኛቸውን ነገሮች በማገናኘት ይህንን orchestrate የሚያደርጋል። ወገኖች ያን ነገር ልንገራችሁ፣ በምኞት በረከትን አገኛለሁ ብሎ በዚህ ጎዳና ላይ ማሰብ መሳት ነው፣ መሳት ነው። ስለዚህ ምን ብሎ ይለናል? ወንድሞች ሆይ ምን አታርጉ? አትሳቱ፣ አትሳቱ። የምትፈልጉ ከሆነ ማወቅ እውነተኛው በረከት የእውነተኛውን በረከት ምስጢር መገኛውን መንገዱን ማወቅ የምትፈልጉ ከሆነ ልንገራችሁ ይላል። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው ይላል። ሃሌሉያ። ምን ማለት መሰላችሁ? እዚህ ምንም ነገር የለም፣ ከታች የለም፣ የለም። ይሄን አግኝቼ እንዲህ አድርጌ ይሄን ሰብስቤ ይሄን ይዤ ይሄን በዚህ አድርጌ ይሄን ብዬ ብሎ ሰው ወገኖቼ ይመኛል። አንድ ነገር ልንገራችሁ፣ ሰይጣን የሰውን ምኞት የማጥገብ ፍላጎት የለውም፣ ኖሮትም አያውቅም። ነፍሳችንን ምኞታችንን የማጥገብ ፍላጎት ፈጽሞ የለው። ነገር ግን ለምንድን ነው ታዲያ እዚህ ውስጥ በጣም devoted ሆኖ በሌለ ጊዜው ታውቃላችሁ የሰዓት ችግር እንዳለበት በሌለ ጊዜው ምንድን ነው እዚህ ውስጥ የዶለው? አንድ ነገር ልንገራችሁ፣ ብዙ ሰዎች እኛ በሀገራችን ስለ ሰይጣን ሲታሰብ ሁልጊዜ ምንድን ነው የሚልከሰከስ አመድ ስር ምናምን ስር አይደለ? ትዝ ይላችኋል። እንደዛ አይነት ሰይጣን ነው የምናስበው። Oh no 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 no፣ በጣም ትልቅ ስህተት ነው ወገኖች። መጽሐፍ ቅዱስ የሚነግረን በጣም strategic የሆነ smart የሆነ ሰይጣን ነው የሚያስተዋውቅ። ስለዚህ ምንድን ነው እዚህ ጋር ያለው value ብትሉኝ ወገኖች፣ እሱ እኛና ምኞታችን የመገናኘታችን ፍላጎት አይደለም ያለው፣ ግቡ እሱ አይደለም። ነገር ግን ሰው ምኞት ካለው ምኞቱን ለማግኘት በሚያደርገው ሩጫ ውስጥ ፈቃዱን በደንብ ይፈጽምለታል። ኃጢአት እንደ ጉድ ይፈለፈላል። ስለዚህ እሱ ፈቃዱን መፈጸም የሚችለው በእነዚህ በሁለቱ ብቻ ነው። ለዚህ እኮ ነው ወገኖቼ ኤፌሶን ምዕራፍ 2 ቁጥር 1 ሄዳችሁ ስትመለከቱ በበደላችሁና በኃጢአታችሁ ሙታን ነበራችሁ ካለ በኋላ በዚህም ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ በሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁልና። እንዴት ነው እንደዚህ የተመላለስ ነው? እኛ ስናስቀድስ ነው የኖርነው፣ እኛ ስንመጸውት ነው የኖርነው ምናምን ልንል እንችላለን። ግን ከስር ሲነግረን እኛ ሁላችን በእነዚህ ልጆች መካከል የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። በምኞት በምንኖርበት ጊዜ ሁሉ ወገኖቼ የሰይጣንን ፈቃድ እየፈጸምንና እያስፈጸምን። ስለዚህ ከዚህ ከታች ምንም የሚጨበጥ በረከት የለም።
በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከየት ናቸው? ኧረ ጮክ ብላችሁ በሉት እባካችሁ። ከየት ናቸው? በጣም ነው የምወደው ይሄን አባባል። በጣም ዕብራዊ ነው ማለት የአይሁዳውያን አባባል። ምክንያቱም ከላይ ነው ሲሉ ይግባባሉ፣ ይገባችኋል። ምክንያቱም አሕዛቡ ጋር ብዝሃ አማልክት ስላሉ ከላይ ነው ሲባል ከየትኛው ከዝናብ አምላክ፣ ከፀሐይ አምላክ፣ ከምናምን አምላክ ምናምን ተብሎ ጥያቄ ይፈጥራል፣ ይገባችኋል። እነሱ ግን ይግባባሉ። የሁሉ ገዢ፣ የሁሉ ባለቤት፣ የሁሉ ፈጣሪ፣ የሁሉ አኗሪ እግዚአብሔር ነው ብለው ስለሚያምኑ ከላይ ነው ይላሉ። ከላይ ከላይ። ወገኖቼ ላይ እናታችሁን በደንብ መለየት አለብን። በደንብ መለየት አለብን። ወገኖቼ ሰው ሁሉ በረከት ፈላጊ ነው፣ ስኬት ፈላጊ ነው፣ ደስታን ፈላጊ ነው። ግን የት እንደሚያገኘው አላወቀም። ለምን መሰላችሁ? ይሄኛው የላይኛው በረከት ወገኖቼ መንገዱ ረቂቅ ነው፣ ጠሊቅ ነው፣ ምጡቅ ነው። እንዲሁ ዝም ብሎ ማንም የሚያገኘው አይደለም። እንዲያው የሚገርማችሁ ነገር ይሄንን ለማግኘት ጥበብ ይፈልጋል። ጥበብ ይፈልጋል። የሚያስፈልገው ጥበብ ግን ምዕራፍ 3 ላይ እንደሚነግረን ይሄ ታችኛው ጥበብ አይደለም። እንዲያውም ልንገራችሁ አለ ሰዎች ምኞት ውስጥ ከገቡ እና ጠቢብ ከሆኑ እኔ ምን ይገርምሃል ብላችሁ ብትሉኝ ወገኖቼ በጣም የሚገርመኝ ነገር የታችኛውን ጥበብ ያላቸውን ሰዎች ሳይ ሁልጊዜ ይገርመኛል። ለምን ታውቃላችሁ? አንድ ነገር በጣም ከገረማችሁ የላችሁም ማለት ነው። በቃ ይሄን ልንገራችሁ። እኔ በጣም ይገርመኛል። ብዙ ጊዜ ሰው በጣም የሚገረምበት የሌለውን ነገር እንደሆነ የምታውቁት ለምን እንደሆነ ታውቃላችሁ? ብዙ ጊዜ ባልና ሚስትን እስቲ ተመልከቱ። ሰዎች ሲያገቡ ምርጫቸው ዝምተኛ ከሆኑ ተናጋሪ ነው የሚያገቡት። እኔ አጋጥሞኝ አያውቅም። ብዙ ዝምተኛ ሰው ዝምተኛ አግብቶ ብዙ አጋጥሞኝ አያውቅም። ግን ቤቱ ፍሪጅ ነው የሚሆነው። መገመት ትችላላችሁ። በጣም ተናጋሪ ደግሞ ተናጋሪ ጋር ብዙ ጊዜ አይገጥመኝም። እንደዚህ ካያችሁት የተቃራኒ የሚሆንበት አንዱ ምክንያት ሲመስለኝ ምንድን ነው የሚለው ሰው የሌለውን ነገር ነው የሚፈልገው። እና እኔ በእውነት እንዴት ድሃ እንደሆንኩኝ በተለይ ይገርማችኋል። ስሮጥ ነው የኖርኩትና አሁን ትንሽ እዚህ ከመጣ በኋላ አረፍ ብያለሁ መሰለኝ። አረፍ ስትሉ አይናችሁ ራሳችሁ ላይ ይሆናል እና ከልክ በላይ ራሴን አየሁትና ምን አይነቱ ነኝ አልኩኝ። ይሄ እንዲህ ዘቅዝቄ ባራግፈው አጣሁኝ። ይገባችኋል አባባሌ? አቤት ይሄ ላይኛው በርቶልኝ ባይሆን ኖሮ ጉዶኜ ነበር። ወገኖቼ ሰዎች አይገርማችሁም? በጣም በጣም በዚህ በታችኛው ጥበብ የተሞሉ ናቸው የአገሬ ሰዎች። እንደው አንዳንድ ነገር ስሰማ አላለ ሁሉን ነገር የኢኮኖሚውን፣ የፖለቲካውን፣ የምናምኑን መቼስ ወሬ አይጠፋም አይደለ? እንትኑ ሳገላብጥ ስሰማ ወይ ጉድ እንዴት አሰቡት ብዬ እላለሁ። እንዴት ቀየሱት? እንዴት ሰሩት? እንዴት ምክንያቱም ሰዎች በሁሉ ስፍራ ስታዩ even በቤተ ክርስቲያን ውስጥ እንኳን። ነገር ግን አንድ ነገር ልንገራችሁ፣ ያ አይነቱ ጥበብ ሄዶ ሄዶ ሰውን የሚያደርስበት ግብ የት እንደሆነ ታውቃላችሁ? ሁከት ጋ ነው። ሁከት ጋ ነው። ጦርነት ጋ ነው። ምክንያቱም ምኞት ባለበት ቦታ ሁሉ መራራ ቅንዓትና አድመኝነት አለ። ለምን መሰላችሁ? ከተመኘን በምኞት ምንኖር ከሆነን ያ የተመኘነውን ነገር እሱ ካገኘው ይገባችኋል በል ከእሱ ጋር ጠባለን። በቃ አለቀ። የታወጀ ጦርነት፣ አይቀሬ ጦርነት ማለት እሱ እኮ ምንም አላረገኝም፣ ግን ያ እኔ የምመኘውን ነገር አገኘ። ስለዚህ መራራ ቅናትና አድመኝነት በልባችሁ ቢኖራችሁ አትመኩ፣ በእውነትም ላይ አትዋሹ ይላል። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና ይላል። ስለዚህ ወደ ሁከት ነው የሚወስደን፣ ወደ ጠብ ነው የሚወስደን፣ ወደ ጦርነት ነው የሚወስደን ወገኖቼ። ይሄንን የእውነተኛውን በረከት ሚስጥር ለማግኘት ወገኖቼ አይን ሊበራ ያስፈልጋል። ሩቅ ነው፣ ጠሊቅ ነው፣ ረቂቅ ነው። እና ምን ያስፈልጋል መሰላችሁ? ለማወቅ መንገዷንም ለማወቅ እንኳ ጥበብ ያስፈልገናል ወገኖቼ። ጥበብ በጣም ደስ ይለኛል። ኢዮብ ጥበብን የሚገልጥበት መንገድ ምሳሌ መጽሐፈ ምሳሌ ላይ ሰለሞን የሚገልጥበት መንገድ ይገርመኛል። ጥበብ ልንገራችሁ አለ ለምን ይመስላችኋል በእንቁ የምትመሰለው በአልማዝ የምትመሰለው ብዙ ጊዜ ለምን ይመስላችኋል? እነዚህ ነገሮች ትንሽ ግን ውድ ናቸው፣ rare ናቸው ወገኖቼ። ጥበብ ጥቂት ትመስላለች ግን rare ናት።
በጣም precious ናት። ዋጋዋ እጅግ ትልቅ ነው። ስለዚህ ይሄ ጥበብ ያስፈልጋል ይሄን መንገድ ለማወቅ። ለዚህ ነው እኮ ከእናንተ ማንም ጥበብ የሚጎድለው ቢኖር ይለናል እዚሁ ላይ ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔር እንዲለምን ለእርሱም ይሰጠዋል ይላል። እግዚአብሔር ወገኖቼ የሚሰጠን ሂውጅ ነገር አይደለም። እግዚአብሔር የሚሰጠን ትንሽ የሚመስል ነገር ግን በውስጡ ወደ እውነተኛው በረከት፣ ወደ እውነተኛው ስኬት፣ ወደ እውነተኛ መከናወን የሚያደርሰንን ነገር ነው። አሜን። እግዚአብሔር በዛ ውስጥ ይሰጠናል። እስቲ ምንድን ነው በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከየት ነው? እንደገና በሉልኝ እስቲ በቃ። አዎ እግዚአብሔር በእውነት ላይ እናታችሁን ለይተን የምናይበትን ዓይን ይስጠን። ይሄንኑ ነገር እኮ ጳውሎስ ቆላስይስ ምዕራፍ 3 ላይ ይሄንኑ ነገር እኮ ይለናል አለ ስለ ላይና ስለ ታች ትዝ ይላችኋል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ ተቀምጦ ባለበት በእግዚአብሔር ቀኝ በላይ ያለውን እሹ፣ በላይ ያለውን ፈልጉ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በክርስቶስ በእግዚአብሔር ውስጥ ተሰውሯል። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ ያን ጊዜ እናንተም ከእርሱ ጋር በክብር ትገለጣላችሁና ላይና ታች ይልና ግን abstract አድርጎ አይተውልንም። ወዲያውኑ ይቀጥል ነው ይላል። እንግዲህ በምድር ያሉትን ምኞቶቻችሁን እናርጉ ግደሉ ይልና ዝሙት፣ ርኩሰት ምናምን ይልና እንደገና ደግሞ ልክ ጣዖትን ማምለክ የሆነው አይነት ገንዘብን መመኘት ብሎ ይላል። ገንዘብን መመኘትን ከጣዖት አምልኮ ጋር ያገናኘዋል። እና እነዚህ ናቸው ይልና እነዚህ ከየት ናቸው? ከታች ናቸው፣ ከምድር ናቸው ይልና ግን ነገር ግን ቅዱሳን ሆናችሁ ፍቅርን፣ ርኅራሄን፣ በጎነትን፣ ቸርነትን ምናምን ልበሱት ብሎ ከላይ ደግሞ የሆነውን እዛው ስር ይነግራል። እግዚአብሔር ላይና ታቹን አጥርተን እንድናይ ይርዳል። አንዳንድ ጊዜ ስሙ ጥበብ ስለሚል ብቻ pick ልናደርገው እንችላለን። ግን ገልብጠን ስናየው ከላይ ይላል ወይ ከታች ይላል። ይገባችኋል? ስለዚህ ምንድነው ይሄ በጎ ስጦታ? ምንድነው ይሄ ፍጹም በረከት? እንዴት ነው ከላይ የሚወርደው? ስሙኝ እዚህ ጋር ወገኖቼ ስሙኝ። ከላይ የሚወርድ ከእግዚአብሔር ዘንድ የሚወርድ በውስጡ ደግሞ በጎ ስጦታ የሆነ እና ፍጹምም በረከት ሁሉ ያለበት ምንድን ነው ካላችሁኝ ወገኖቼ አንድ ነገር ነው፣ የእግዚአብሔር ቃል ነው። ከላይ መኪና አይወርድም። ከላይ ቤት አይወርድም። ከላይ ገንዘብ አይወርድም። ከላይ ቁሳቁስ አይወርድም። እነዚህ ሁሉ እዚህ ያሉ ምን ይሰራሉ? ላይ ከላይ የሚወርድ ቃል ነው፣ የእግዚአብሔር ቃል። ሃሌሉያ አሜን። አያችሁ ወገኖቼ ዛሬ ሰዎች ምን miss እያደረጉ ነው ያሉት? እውነተኛውን በረከት miss እያደረጉ ከላይ የሚወርደውን። ምክንያቱም ሰዎች ቃል ነው አልፈልግም ብለው ነው የሚሄዱት። ትሰማላችሁ። በዚህ ዘመን ብዙ ጊዜ አንድ ቦታ ምንድን ነው የሰማሁት፣ የኔ እንኳን ነጭ ነው፣ ግን ከዚህ ከጥቁሩ መጽሐፍ ነው የምትፈልጉት ወይስ ደግሞ ከላይ እንደወረደ ተብሎ ሰዎች ምርጫ የሚሰጥበት ዘመን። ሰዎች ልክ ድሮ እኛ ሰፈር የነበረ የአንድ ሱቅ ላይ የተለጠፈን እንትን ያስታውስኛል። በልጅነቴ ነው፣ በጣም በልጅነቴ አንድ ሱቅ ነበር ሰፈራችን። ሰፈራችሁ ሱቆች ነበሩ አለ የእነንትና ሱቆች ምናምን እና አንድ ሱቅ እኛ ሰፈር የነበረ ሱቅ ስኳር፣ ከረሜላ ምናምን የምገዛበት ሱቅ የነበረ አንድ ጽሁፍ ትዝ ይለኛል። እጅ በእጅ ፍቅር እንዲደረጅ የሚል ጽሁፍ። ስለዚህ ሰው ዛሬ ምን ፈላጊ ሆኗል መሰላችሁ? እጅ በእጅ ነው። በቃ አሁኑኑ ስጠኝ እግዚአብሔር ሆይ፣ በቃ አሁን ነጠቅኩት፣ ያስኩት፣ በቃ አላለ ራሱ እንትኑ ጸሎቱ እንኳን እንደዚህ ነው። እቀልበዋለሁ፣ በቃ ይዘዋለሁ ነው በቃ። ደግሞ በጣም አዳዮች በዝተዋል። ቅድም ሰለሞን እኔ አዳይ አይደለሁም ሊለን ፈልጎ እንደሆነ ገብቶኛል። ጥሩ ጥሩ ነገር ሲሆን ብቻ ወረውራለሁ አድላለሁ እንጂ ዝም ብዬ አዳይ አይደለሁም እንዳለን ነው የገባኝ። እኔ ይገባችኋል። ባል አዳይ ሰውም አዳኝ እንትኑ አገልጋዩም አዳይ ሆኗል። ሰውም ደግሞ ነጣቂ ሆኗል። በቃ አሁን ወገኖቼ ተሸውደናል። ሰው ተሸውዷል። እንደዚህም ዘመን ሰው ስቶ አያውቅም፣ ተታሎ አያውቅም።
አቤት መሳት፣ አቤት መታለል፣ አቤት ከመንገድ መውጣት፣ ከጽድቅ መንገድ መናጠብ እንዴት ያሳዝናል ወገኖቼ። ከላይ ነው በጎ ስጦታ ሁሉ ወገኖቼ፣ አንዳንዱ አይደለም ሁሉ፣ ፍጹምን በረከት ሁሉ ይወርዳል። እንዴት ነው የሚወርደው ወገኖቼ? የሚወርደው በቃል ነው። ስሙኝ ወገኖቼ፣ እስቲ የወረደበትን ሁሉ እንዴ እስቲ እኔ እግዚአብሔር ዓለማትን ሲፈጥር ይህንን አስገራሚ የሆነ ይኸው ከገባንበት ስንት ዓመታችን ብዙ እኮ ነው አይደል እንዴ? ይሄን ሁሉ ዓመት ገባንበት፣ መንደሩንም እንኳን ሰፈሩንም አውቀን አልጨረስነውም። ይገባችሁ? ዓለሙ እንዴት ትልቅ ነው! Universe ኡ እንዴት ትልቅ ነው! ይህንን ሁሉ ሲፈጥር ምንድን ነው ያደረገው? ቃሉን ነው የላከው። ሃሌሉያ አሜን፣ ሃሌሉያ። ዓለማት በእግዚአብሔር ቃል እንደተዘጋጁ ይላል። ቃሉን ነው የላከው። ይሁን ነው ያለው። አሜን Wow! ያ ብቻ አይደለም። እግዚአብሔር እስራኤልን ከግብፅ ምድር ሲያወጣ፣ በምድረ በዳ ሲመራ፣ ከግለሰብ ወደ ቤተሰብ፣ ከቤተሰብ ወደ ማህበረሰብ፣ ከማህበረሰብ ወደ ህዝብና ወደ መንግስት ሲያሻግራቸው በዘመናት ምንድን ነው ያደረገው ብትሉኝ እግዚአብሔር ቃሉን ነው የላከው። በሲና ቃሉን ነው የላከው። በነቢያት ቃሉን ነው የላከው። ከዚያም በኋላ ደግሞ በወንጌል እንደምናየው ኦ ሃሌሉያ ቃልም ስጋ ሆነ፣ ጸጋንና እውነትን ተመልቶ በመካከላችን አደረ፣ እኛም አንድ ልጅ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። Wow! ቃል ነው የተላከው። ከዚያም ይሄ ስጋ የሆነ ቃል ከዚህ ዓለም ከመሄዱ አስቀድሞ ወደ ዓለም ሁሉ የላከው ቃሉን። አሜን ሃሌሉያ። የምን ቃል ካላችሁኝ የወንጌል ቃል፣ የምስራች ቃል። ተመልከቱ፣ ይሄ ከማን ነው የሚወርደው? በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከየት ነው? ከላይ። ከብርሃናት አባት። ምን ማለት ነው የብርሃናት አባት? በጥንት ዘመን አይሁዶችም ቢሆኑ አንድ የሚያምኑት ነገር አለ። እግዚአብሔር የብርሃናት አባት ነው ብለው ይላሉ። ምን ማለት መሰላችሁ? Universe ን የፈጠረ ማን ነው? እግዚአብሔር ነው። እነዚህን የሚያበሩ ፀሐያት፣ ከዋክብቶች ምን ሁሉ የፈጠረ የብርሃናት አባት ነው። ነገር ግን እዚህ ጋር እሱን እያለ አይመስለኝም ያዕቆብ። አይደለም። ከብርሃናት አባት ሲል ወገኖች እግዚአብሔር ብርሃን ነው። አሜን። በጣም ደስ የሚለኝ ዮሐንስ በአንደኛ መልእክቱ ምዕራፍ 1 ቁጥር 5 ላይ አንድ አስደናቂ ነገር ነው የሰራው። ምን ያህል ልብ እንዳልነው አላውቅም። ይሄን ቃል ታስታውሳላችሁ? ከእርሱ የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ምን እንዳደረገ ታውቃላችሁ? እዛ ጋር ምዕራፍ ዮሐንስ ወንጌል ምዕራፍ 21 ላይ ቢጻፍ ዓለም ራሷ አትበቃውም ያለውን በአንድ አረፍተ ነገር ነው summarize ያደረገው። ይገባችኋል? የጌታ ኢየሱስ ክርስቶስን የ3 ዓመት ተኩል አገልግሎት፣ አስተምህሮ፣ ተግባር በሙሉ ጨመቀና ሲጨመቅ ይሄ ነው አለን። ምን አይነት paradox ነው ወገኖቼ! ተመልከቱ። እዛ ጋር ወንጌሉ ላይ ኢየሱስ ክርስቶስ ያደረጋቸውን ያስተማራቸውን ነገሮች በሙሉ ቢጻፍ ዓለም አትበቃውም ብሎ እሱ ራሱ ብዛቱን እንደገና ደግሞ አሳንሶ አስቀምጦ። የዛሬ 18 ዓመት Golden Oil Ministry ን ስጀምር ሎጎ ለማሰራት አሰብኩና አዲስ አበባ የምታስታውሱ ከሆነ ሊቶ ማተሚያ ቤት የሚባል አለና እዛ ደግሞ በጣም በጣም የምወዳቸው ሰዎች አሉ፣ እነ ጋሽ ጅስትኖ እና እትዬ መንቢ፣ እና እነሱ ጋር ሄድኩና ተነጋገርን እና ጋሽ ጅስትኖ በጣም ስለ ህትመት የሚያውቅ ሰው ነው።
እና ምን አለኝ ያሬድ፣ ሎጎ ማሰራት እንዲህ ቀላል እንዳይመስልህ አለኝ። ይሄው እኔ ሊቶን ከጀመርኩ ይሄን ያህል ዓመቴ ነው፣ እስካሁን ድረስ ሎጎ አላገኘሁም፣ የሚያረካኝ ሎጎ አላገኘሁም አለኝ። በጣም የሚገርማችሁ እና ለምን አልኩት፣ አይተህ እንደሆነ አሁን ብዙ ጊዜ ቤተክርስቲያን ምናምን ሎጎ አይተህ እንደሆነ መጽሐፍ ቅዱስ፣ መስቀል፣ እርግብ፣ ጨረር፣ ብርሃን ምናምን ምናምን አንድ ላይ ተደርጎ እና ሎጎ ይባላል። እንዳይመስልህ አለኝ። ይሄ ሎጎ አይደለም አለኝ። እውነተኛ ሎጎ አለኝ። እውነተኛ ሎጎ ሲያስፈልግህ ትልቅ ህንፃ ላይ እንደ እንትን ልትሰቅለው የምትችለው፣ ሲያስፈልግህ ደግሞ የደረት እንትን pin ላይ ልትሰራው የምትችለው መሆን አለበት ብሎ አለኝ። የሚገርም ነገር ነው የነገረኝ። አንዳንድ ነገር በግዙፉም በትልቁም ልናደርገው የምንችል ደግሞ በትንሹም ልናስቀምጠው የምንችል መሆን አለበት። እዚህ ጋር በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። ከላይ ከብርሃናት አባት ይወርዳል። ዮሐንስ ምንድን ነው ያደረገው? በትልቁም ላሳያችሁ ብል ተጽፎ ተጽፎ ዓለም ሊበቃው አይችልም። ግን ደግሞ በትንሹም ላሳያችሁ እችላለሁ። ምንድን ነው የሚለው? እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? ብርሃን ነው የሚለው። ለምንድን ነው ይሄን ያነሳሁላችሁ? እግዚአብሔር ብርሃን ነው ካለ በኋላ ብርሃን ልጆች ወለደ ነው የሚለን። ሃሌሉያ አሜን። ምን ወለደ? ምን ወለደ? ልጆች ወለደ። ምን የሆኑ ልጆች? ስለዚህ ምን እንላቸዋለን? በብዙ ቁጥር ብርሃናት። አሜን። ስለዚህ ብርሃን ብርሃናትን ስለወለደ አሁን ማ ተብሎ ተጠርቷል? የብርሃናት አባት። ይሄን ሐዋርያ ጳውሎስ ራሱ ኤፌሶን ምዕራፍ 5 ላይ ያረጋግጥልናል። ትዝ ይላችኋል። ወደ ቁጥር 10 ሄዳችሁ ስትመለከቱ ቀድሞ ምን ነበራችሁ? ጨለማ ነበራችሁ። አሁን ግን በጌታ ብርሃን ሆናችኋል። የብርሃኑን ፍሬ በበጎነትና በእውነት ሁሉ ነውና፣ ስለዚህ ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ እንጂ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። እንደ ብርሃን ልጆች ተመላለሱ። እኛ ማነን? የብርሃን ልጆች። ጌታ ኢየሱስ ክርስቶስ ራሱ ወንጌል ላይ ታስታውሳላችሁ አይደል እንዴ? ሉቃስ ወንጌል ምዕራፍ 16 ላይ ምንድን ነው ያለው? የዚህ ዓለም ልጆች ከብርሃን ልጆች ይልቅ ለዘመናቸው ጠቢባን ናቸው፣ ልባሞች ናቸው ብሏል። የብርሃን ልጆች። ስለዚህ ብርሃን ምን አደረገ? ብርሃናትን ወለደ። የብርሃናት አባት ሆነ። ሃሌሉያ። ከእርሱ ዘንድ ግን የማያቋርጥ ብርሃን ይወርዳል። የቃሉ ብርሃን ይወርዳል። ሃሌሉያ አሜን። ይሄ ብርሃን አንድ ጊዜ ብቻ የሚሆን አይደለም፣ የማያቋርጥ ነው። እኛም ደግሞ ከእርሱ እየተቀበልን ልክ በዚህ በ solar system ውስጥ በተለይ በእኛው የ solar system ውስጥ እንደምናውቀው ብዙ ፕላኔቶች አሉ አይደል እንዴ? ብዙ ጨረቃዎች አሉ እና አንዳቸውም የራሳቸው የሆነ ምን የላቸውም፣ ብርሃን የላቸውም። ነገር ግን አንዲት የብርሃናት አባት ምሳሌ በዛ መካከላቸው አለች። ማናት? ፀሐይ። ስለዚህ ከፀሐይ ምን ያደርጋሉ? ይቀበላሉ። ከዛስ ምን ያደርጋሉ? ያበራሉ። ወገኖቼ እኛ እንኳን እናበራለን፣ ሄደን አላየነውም እንጂ። ይገባችኋል? ጨረቃ እንደምታበራ ታውቃላችሁ። ግን ጨረቃ ላይ ሆናችሁ ስትመለከቱ ደግሞ እንደ አቅሟ ምድር ታበራለች። ምን ለማለት ነው? ብርሃንን ተቀብለን የምናበራለን። ፊልጵስዩስ ላይ እንደሚለው የእውነትን ቃል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይላል። ሃሌሉያ። ብርሃንን አለማየት አይቻልም፣ ትታያላችሁ። ስለዚህ ብርሃን ወለደ። ግን ተመልከቱ ወገኖቼ፣ ባህሪውን ሲነግረን ያዕቆብ በጣም በጣም ውስጣችን ሊያሰርጽ የሚፈልገው ነገር የእግዚአብሔርን ባህሪ ነው። ቅድም በክፉ አይፈትነንም ማለትና ምኑ አይደለም ማለት ባህሪው አይደለም ማለት የእግዚአብሔርን ባህሪ እንድናውቅ ይፈልጋል። እንደገና ደግሞ ስለ ጥበብ ሲናገር ምንድን ነው ያለው? በልግስና ለሁሉ ሳይነቅፍ የሚሰጥ ብሎ የእግዚአብሔርን ባህሪ ይነግረናል። እዚህ ጋርም የሚነግረን ይሄንን ምንድን ነው ባህሪው? መለወጥ በእርሱ ዘንድ የለም፣ ወይም በመዞር የተደረገ ጥላ በእርሱ ዘንድ የለም። ሃሌሉያ። ስለዚህ ክረምት በጋ የለም እሱ ጋር፣ ቀን ሌሊት የለም እሱ ጋር። ሃሌሉያ። የማይለወጥ ነው። ተመልከቱ፣ ከላይ ምን ብሎ እንደነበር ታስታውሳላችሁ? በጣም ነው የሚገርመኝ። ወደ ቁጥር 9 እስከ 11 ያለውን ብትመለከቱት ምን አለ መሰላችሁ? ባለጠጋውን በምኑ ይመካ አለ? በውርደቱ። የተዋረደ ወንድም በከፍታው ይመካልና ባለጠጋው ግን በብልጥግና ይመካል አለ። ባለጠጋ በብልጥግናው እንዳይመካ እግዚአብሔር አዟል። ምን እንደሚል በምኑ ይመካ? እኔ ባለጠጋ ብልጥግናው እንደማይመካ አውቃለሁኝ፣ ግን በውርደቱ መመካት እንዳለበት ግን አላቅም። ይገባችኋል? በውርደቱ ይመካ ነው የሚለው። ለምን ብሎ ሲል አይ ችግር አለ አለ። ችግር አለ። ይሄ በዚህ ዓለም ባለው በሚታየው ነገር በምኞት አላለ በገንዘብ ብዛት በምናምናምን ችግር አለ አለ። ያ ቢገኝ እንኳ ችግር አለ። ምንድን ነው ችግሩ? ፀሐይ ከትኩሳት ጋር ይወጣልና ሳርንም ያደርቃል፣ ባለጠጋውም ልክ እንዲሁ በመንገዱ ይዝላል ይነግረናል ወገኖቼ። እዚሁ ምዕራፍ መጨረሻው ላይ ሄዳችሁ ምዕራፍ 5ን ስትመለከቱ ይነግረናል እኮ አይደል እንዴ? ወዮላችሁ እያለ እነዚህን ሀብታሞቹ። ምክንያቱም የያዙት ነገር የሚለወጥ ነው። ብራችሁና ወርቃችሁ ምን ሆኗል? ዝጓል። ልብሳችሁ በብል ተበልቷልና ብሉ ምስክር ይሆንባችኋል። ወገኖቼ ያን ነገር ልንገራችሁ፣ በምኞት የሚገኘው ነገር። እነዚህ ሰዎች እኮ አንድ ነገር ልንገራችሁ፣ ስሙኝ ወገኖቼ። እኔ ይሄን በምናገርበት ጊዜ ሀብትን እየተቃወምኩ አይደለም፣ በፍጹም ገንዘብን እየተቃወምኩ አይደለም። ሁላችን የምንሰራው ለምን ሆነና ገንዘብ ማግኘት አለብን፣ መኖር አለብን፣ ምንም ጥያቄ የለውም። እየተቃወምኩ ያለሁትን ነገር ወይም ቃሉ እያለ ያለውን ግን እንድታውቁልኝ እፈልጋለሁ። ችግሩ ምንድነው? እነዚህ ሰዎች ይሄን ሁሉ ወርቅ የሰበሰቡት፣ ይሄንን ሁሉ ብር የሰበሰቡት፣ ይሄንን ሁሉ ልብስ የሰበሰቡት ለምንድን ነው ብላችሁ ትሉ፣ ሊጠቀሙበት አይደለም። እግዚአብሔር የምንጠቀምበትን ነገር የምንፈልገውን ሳይሆን የሚያስፈልገንን ነው የሚሰጠን። በዚያ ልክ እንድንኖር ነው የሚፈልገው። እንደማይጠቀሙበት የምታውቁት ለምን እንደው ታውቃላችሁ? አጫጆቻቸው ቁጥር 16 ጀምሮ እስከ 25 አጫጆቻቸው ደሞዝ ምን አልተደረጋቸው? ምን እያረጉ ነው? እንባቸውን እየረጩ ነው። ተመልከቱ። እዚህ ውስጥ እኮ ከእናንተ ወንድም የሚበላው ቢያጣ የሚለብሰው ይላል እንዴ? የሚለብሰው እኮ ቢያጣ ማለት እኮ ራቁቱን ነው ማለት እኮ ነው። የሚቀይረው አይደለም ያጣው፣ የሚለብሰው ነው ያጣው። ሄዳችሁ ይሁት፣ የሚለብሰው ነው ያጣው። ለነገ የሚበላውን አይደለም አሁን የሚበላውን ነው ያጣው። ይሄንን እሳት ሙቅ እያሉ ይሄንን ጥገብ እያሉ እኔ አላቅም ምን ማለታቸው እንደሆነ እሱ ክፍል በደንብ አይገባኝም። ግን እጅ ጭነው በመንፈስ ቅዱስ ኃይል ሃሌሉያ ሙቅ በቃ ያሙቅ ምናምን ብለው ይሁን አላቅም፣ ጥገብ በእምነት ምናምን ብለው እንደሆነ ይባላል። የማይባል ነገር የለም ብለው እንደሆነ አላቅም፣ ምን ለምን እንደዚህ ብሎ እንዳለ። ግን እነዚህ ሰዎች ይሄንን ሁሉ ሰብስበዋል። እነሱ ጋር የተቀመጠው ልብስ ብል እየበላው ነው። ወርቁና ዝገት ምንድን ነው የሚያሳየን? እነዚህ ነገሮች ብናስቀምጣቸውም ለዓይናችን አምሮት ለስጋችን ምኞት ይለወጣሉ። እንዳለ የሚኖር ነገር የለም። በቃ የለም ወገኖቼ። የኛ ሀገር እኮ ራሱ ትምህርት ቤት ነው። ራሱ ኢትዮጵያዊ መሆን በራሱ ትምህርት ቤት እኮ ነው። አይመስላችሁም? በቃ ትምህርት ቤት እኮ ነው። ራሱን የቻለ ኮሌጅ ነው። አንመረቅም እንጂ እንዴ እኔ እኮ በእኔ እድሜ እኮ ወገኖቼ እኔ 6 ዓመት ነበርኩኝ። Calculate ማድረግ አይፈቀድም። ኃይለስላሴ ሲወርዱ 6 ዓመቴ ነበር እና እንደ ህልም እንደ ህልም ትዝ ይለኛል። በዚያ ዘመን አንቱ የተባሉ አፈር አይንካቸው የተባሉ ሰዎች አፈር ሆኑ፣ እስር ቤት ተወረወሩ። ምን አሉ ምን አሉ፣ ምስኪን ሆኑ። በቃ ያ ሁሉ የነበረ ነገር ተለወጠ እና ሌላ መጣ። ወገኖቼ ቀጫጭን የደርግ ወታደር የሚገርም እኮ ቀጫጭን በሙሉ ቀጫጭን ነበሩ። ምክንያቱም ከእንትን ማዕረጋቸው እንኳን ከእንትን በታች ተብሎ ነው የገቡት። ወገኖቼ ትንሽ ቆይተው ትላልቅ ሆኑ፣ አበጡ፣ አይናቸው መጉረጥረጥ ጀመረ። በቃ አስፈሪ ሆኑ፣ ኃይለኛ ሆኑ፣ አገር ገዙ፣ ገነኑ። ደግሞ እሱም ምን ሆነ? ፀሐይ ከትኩሳት ጋር ወጣች። ያኔ በ66 ወጥታለች። ከዛ ደግሞ በ83ም ወጣች። አሁንም ስትወጣ እነዛ ሰዎች ኮሰመኑ፣ በየእስር ቤቱ ገቡ፣ ስንቅ ተቀባይ ሆኑ፣ ምስኪን ሆኑ። የሚገርም ነው። የሆኑ ደግሞ መጡ፣ ጸጉራቸው እንትን ያለ ምናምን ምስኪን የሆኑ ሰዎች ደግሞ መጡ።
መጡ። እኛ አዲስ አበባ ነው ወረሩት። ጉድ ብለን እንደ ትንግርት ታየናቸው። ወረሩት። ትንሽ ቆዩና አበጡ። እኛ እኮ ወገኖች ዩኒቨርሲቲ ውስጥ እኮ ነው ያለን። እና የሚገርማችሁ ግን በዛ ሁሉም በሚያብጡበት ዘመን ሁሉ ነገር እንዳለ የሚቀጥል ነው የሚመስላቸው፣ ዘለዓለማዊ ነው የሚመስላቸው። ነገር ግን አይደለም። ፀሐይ ከትኩሳት ጋር ትወጣለች። መቼ እንደምትወጣ አላውቅም። ሳሩ ምን ይሆናል? ይጠወልጋል። ባለጠጋውም እንዲሁ በመንገዱ ይዝላል። ይህን ልንገራችሁና ወደ መጨረሻ እመጣለሁ። በደንብ ስሙኝ ወገኖች። የሚወርደው ምንድን ነው ብለናል? ቃል ነው። ይሄ ቃል ግን ወገኖቼ ወርዶ ምንድን ነው? ከማን ነው የሚወርደው? ከማይለወጠው። ሃሌሉያ። መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳል ይልና ወገኖቼ ይሄ ቃል ወርዶ ከዚህ በፊት ፈጥሯል ዓለማትን። ይሄ ቃል ከዚህ በፊት ወርዶ ሕግ ሆኗል፣ ስርዓት ሆኗል፣ መርቷል ህዝቦች አይደል እንዴ? አሁን ግን ይሄ ቃል ወረደና ምን እንዳደረገ ታውቃላችሁ? ወለደን። ለፍጥረቱ የበኩራት አይነት እንድንሆን ከእውነት ቃል አስቦ ወለደን። ሃሌሉያ። ምንድን ነው የወለደን? ይሄ ቃል ነው የወለደን። ይሄ ከሰማይ የወረደ ቃል ተመልከቱ። በዚህ ልጅነት ውስጥ ነው በረከት ሁሉ ያለው። ጳውሎስ ኤፌሶን ምዕራፍ 1 ቁጥር 3 ላይ እንደሚለው በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ወገኖች እኛ ገና የምንባረክ አይደለንም። ለመባረክ የምንኖር አይደለንም፣ ለመባረክ የምንኖር ነን። ምክንያቱም እግዚአብሔር በመንፈሳዊ በረከት ሁሉ ምን አድርጎናል? ባርኮናል። አሁንም በጎ ስጦታ ሁሉ እኛ ውስጥ ነው ያለው። ፍጹምም በረከት ሁሉ እኛ ውስጥ ነው ያለው። እንዴት ካላችሁኝ ተወለድን። ልጅነት። እስቲ ልጅ ሆኛለሁ የምትሉ እውነት ነው ወገኖች። አንድ ነገር ልንገራችሁ። ዛሬ እኮ ልጅ የሆነ ሁሉ ነው እግዚአብሔርን ባርከኝ ባርከኝ እያለ ያለው፣ እየተስገበገበ ያለው፣ እየተሻማ ያለው፣ እየተጋደለ ያለው። ለምን መሰላችሁ? ያንን እንደ በረከት አልቆጠርነው። አዎ ያ በ19 ስንት ነበር የዳንኩት ጌታን የተቀበልኩት በ19 እንትን ሲገባ እንትን ሲወጣ ምናምን ብለን አመት እንቆጥራለን። ግን አዎ የእግዚአብሔር ልጅ ነኝ ግን ምን ዋጋ አለው እያለን ወገኖቼ በኩርነታችንን እያቃለል ነው። በተራ ነገር እየለወጥ ነው። ወገኖቼ ይሄ ብኩርና በምንም ሊለወጥ አይገባውም። እጅግ ክቡር ነው። አንድ ነገር ልንገራችሁ፣ እኔ በኩር ነኝ። ምን ነው ዝም አለ? እሺ እኛ በኩር ነን። አሁንስ ስሙኝ ወገኖቼ፣ ማን ነው በኩር? እውነት በእውነት እንነጋገር ከተባለ ማን ነው በኩር? ምን ነው ዝም አላችሁ? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ከኛ ጋር ባለው ተዛምዶ ምናችን ነው? በኩራችን ነው። ምክንያቱም ከሙታን ምን ሆኗል? ቀድሞ ተነስቷል። በኩራችን ነው። ከማ ጋር ሲነጻጸር? ከኛ ጋር። ነገር ግን እኛ ደግሞ ከፍጥረት ጋር ስንነጻጸር እኛ በኩር ነን። አሜን። ምክንያቱም እኛ አሁኑኑ በመንፈስም ቢሆን ምን አግኝተናል? ልጅነትን አግኝተናል። ፍጥረት ምኑንም አላገኘም። ኢየሱስ ክርስቶስ በኩራችን የሆነው በስጋ ምን አግኝቷል? ልጅነትን አግኝቷል አለ እንዴት? ተነስቷል። ስለዚህ ምናችን ነው? በኩራችን ነው። እኛ ደግሞ በመንፈስ በመወለዳችን ገና ስጋችን ልጅነትን ይጠባበቃል። ግን ለፍጥረት ምንድን ነን? በኩር ነን። አንድ ነገር ልንገራችሁ ወገኖቼ፣ ፍጥረት ራሱ ሮሜ 8 ላይ እንደተጻፈው በተስፋ የሚጠባበቀው ማንን ነው? ክርስቶስን አይደለም። ክርስቶስን ለመጠባበቅማ መዝለል አለበት። እኛን ነው የሚጠባበቀው። እኛንን ክርስቶስን የምንጠባበቀው። የክርስቶስ መምጣት ለእኛ የተባረከው ተስፋችን ነው፣ ለፍጥረት አይደለም። ለፍጥረት ደግሞ የእኛ መገለጥ ተስፋው ነው። እስቲ እኛ በሉ ለዚህ ፍጥረት ተስፋው ነን። በምጥና በመቃተት ይጠባበቀናል። ወገኖቼ የፈለገ ይሁን እንጂ የሚጠብቀኝን አልጠብቀውም። ተስፋ የሚያደርገኝን አልመኘውም። ይሄ ፍጥረት ምን ያደርገኛል? ተስፋ የሚያደርገኝ ከሆነ እንዴት ነው የምመኘው? እንዴት ነው የምከተለው? እንዴት ነው ስኬቴ? እንዴት ነው በረከቴ? እንዴት ነው እኔ ብዬ የምለው? ወገኖቼ ልንገራችሁ፣ እግዚአብሔር ለፍጥረቱ ምን አድርጎናል? የበኩራት አይነት አድርጎናል፣ ወልዶናል። የወለደን ደግሞ በምንድን ነው? በቃሉ ነው። አንደኛ ጴጥሮስ ምዕራፍ 2 ላይ ሄዳችሁ ስትመለከቱ በጣም ልብ ምዕራፍ 1 ላይ ልብ የሚነካ ቃል ታገኛላችሁ። ምን እንደሚል ታውቃላችሁ? ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለምና በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ስጋ ሁሉ እንደ ሳር ክብሩም እንደ ሳር አበባ ነው። ሳሩም ይደርቃል፣ አበባም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። በወንጌልም የተሰበከላችሁ ይህ ነው። ስለዚህ ልንገራችሁ ወገኖቼ፣ የወንጌል ቃል ምን አድርጎናል? ከላይ የወረደው ወልዶናል። ከሰማይ በተላከ መንፈስ የተሰበከልን ሰማያዊ ወንጌል ወልዶናል። ሃሌሉያ። በዚህ ውልደት ውስጥ በዚህ ልጅነት ውስጥ ደግሞ በረከት ሁሉ አለ። ምክንያቱም የሁሉ ወራሽ የሆነው ከሆነው ከክርስቶስ ጋር ወራሾች ስለሆነን። የመጨረሻውን ነገር ልንገራችሁ፣ ዋናውን ነጥብ። ይሄ ቃል ምን አድርጎናል? አይሰማኝም። ምን አድርጎናል? Okay። በረከት የወረደልን በማ በኩል ነው? ማለት በቃሉ ነው አይደል እንዴ? በወንጌል ቃል ወልዶናል። ስለዚህ እኛ አሁን ምን እናድርግ? የተወለድን ምን እናድርግ? ልንገራችሁ ምን ማድረግ እንዳለብን። ስለዚህ ይላል። እስቲ ስለዚህ በሉ። እማስብላችሁ ያለ ምክንያት አይደለም። ስለዚህ ውስጥ ልዩ ሚስጥር ስላለ አይደለም። አያያዥ ቃል ነው። ግን ብዙ ጊዜ የላይኛውና የታችኛውን ገጥመን አናነበው። ግን ስለዚህ ካለ ምን ማለቱ ነው? ስለዚህ ምክንያት ከዚህ የተነሳ እያለ ነው። ምን በመሆናችን? በእውነት ቃል በመወለዳችን ምክንያት። ስለዚህ የተወደዳችሁ ወንድሞች ሆይ ሰው ሁሉ ለመስማት የፈጠነ ይሁን። ምን ለመስማት? ቃሉን ለመስማት የፈጠነ ይሁን። ሰው ሁሉ ለምን የዘገየ ይሁን? ቃሉን ለመናገር የዘገየ ይሁን። ምን ማለቱ ነው? ለማስተማሪ ለመሆን ማለቱ ነው። ከዛስ ለቁጣ የዘገየ ይሁን። ምን ማለቱ ነው? በቃሉ ምክንያት አንዳንድ አለመግባባቶች በሚመጡበት ጊዜ ለቁጣ ወይም ለመከራከር የዘገየ ይሁን። ብዙ ጊዜ ይሄንን ለጠባይ ነው እኛ የምንጠቀምበት አይደል እንዴ? ለጠባይ ነው የምንጠቀምበት። ሰው ለመናገር የዘገየ ይሁን ስለሚል ነው። ብዙ ጊዜ ጴንጤዎች አይታችሁ እንደሆነ አጠገባችሁ ከመጡ በኋላ ለጥቂት ደቂቃ ሁሉ እንደምንም ብለው ዝም ይላሉ። ማለት የእሱ ትግል አይደለም፣ ስለሱ አይደለም የሚናገር። እርግጥ ነው ያም ቢሆን ጥሩ ነው ማለት ዝም ብሎ ከመናገር ዋጋ የለውም። ግን ይሄ ክፍል የሚነግረን ምን ለመስማት ነው የሚለን? ቃሉን ለመስማት ፈጣኖች መሆን አለብን። በአሁኑ ዘመን ለማንበብም ልንለው እንችላለን። በአሁኑ ቢጻፍ ኖሮ እንደሱም፣ ምክንያቱም እንደዛ ያላለበት ምክንያት አለው። ለመስማት የፈጠነ ይሁን ያለው አብዛኛው በዛን ጊዜ የማንበብ ነገር ችግር ስላለ ነው። ታስታውሳላችሁ ጌታ ኢየሱስ ክርስቶስ ሲያስተምር ወንጌላት ላይ ብዙ ቦታ ተጽፏል። ከፈሪሳውያንና ከጻፍት ጋር ሲነጋገር ምን እንደሚለው እንዲህ ተብሎ የተጻፈውን አላነበባችሁምን ይላል አለ። ደቀ መዛሙርቱን ግን ለቀደሙት አትግደል እንደተባለ ሰምታችኋል ነው ያለው። የተግባባን ይመስለኛል። ምንድን ነው ያላቸው? ሰምታችኋል ያለ ምን ማለት ነው? አላነበባችሁም ማለት ነው። ምክንያቱም የማንበብ ችግር አለ። እነዚህን ግን አንባቢዎች ስለሆኑ ጸሐፍቱ ምናምኑ እንዲህ እንደተባለ አላነበባችሁ ምን ነው የሚላቸው። ስለዚህ የማንበብ ችግር መኖሩን እናያለን። ብዙ ጊዜ ሰሚ ናቸው፣ ሰሚ ህብረተሰብ ነው። ስለዚህ ምን ለማድረግ የፈጠነ ለመስማት ምኑን ወገኖቼ፣ ለምንድን ነው ቃሉን ለመስማት የምንፈጥነው? ምክንያቱም የተወለድንበት ቃል ነው። ስጋችን ከምንድን ነው የተሰራው? ከአፈር። ስለዚህ አፈር ላይ የበቀለ ነገር ስንበላ ምን ያደርገናል? ይስማማናል። እርግጥ ነው አንዳንዱ አፈር ላይ የበቀለውን ብቻ አይደለም፣ አፈር ላይ የበቀለውን የበላውን ነገር ሲበላ ነው የሚስማማው። ይገባችኋል? ያን ነገር ማለት ነው። ግን ያኛውም ቢሆን አፈር ላይ የበቀለውን ስለበላ ነው። ስለዚህ አፈር ላይ የበቀለ በልተን ይስማማናል። ወገኖቼ መንፈሳችን የተሰራው ከምንድን ነው? ከእግዚአብሔር ቃል ነው። አሜን። ስለዚህ ቃሉን ብንበላ ይስማማናል። ስለዚህ ቃሉን ምን እናርግ? እንብላው። ቃሉን እንብላው እና ግን የቃሉ አስተማሪዎች ለመሆን አንፍጠንም። ምዕራፍ 3 ቁጥር 1 ላይ ይነግራናል አይደል? ከእናንተ አንዳንዶች ብዙዎች አስተማሪዎች አትሁኑ፣ ምክንያቱም የባሰውን ፍርድ ነው የምንቀበለው ስለሚል አታስተምሩ አይደለም፣ ግን በጣም አትፍጠኑ ነው። ይገባል። እስቲ መጀመሪያ ምንድን ነው የሚለው በደንብ ወቁት። እና ደግሞ የእግዚአብሔር ቃል ክርክር ሊነሳ ይችላል። ይሄ ትክክል ነው፣ ይሄ ትክክል አይደለም፣ ይሄ ነው እውነቱ፣ ያኛው እውነቱ ሊነሳ ይችላል። ግን ለቁጣ የዘገየን መሆን አለብን። ያ ብቻ አይደለም ወገኖቼ፣ ቃሉን መስማት በጣም አለብን። ግን ስለዚህ ወንድሞች ሆይ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ ይላል። ወገኖቼ መስማት አንድ ነገር ነው። አሁን ሰማችሁኝ አይደለ? እስቲ የሰማችሁኝ አልልም፣ ሁላችሁም ሰምታችሁኛል።
ሰምታችሁኛል። ግን የተቀበላችሁኝ የሚለው ጥያቄ አለው። አቀባበል ወሳኝነት አለው። በልብ ስፋት መቀበል፣ ልብን ከፍቶ መቀበል እንዴት ትልቅ ነገር ነው። በየዋህነት መቀበል፣ ምክንያቱም ተንኮልም ስላለ ነው። አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃል እውነት ተመኙ አይደል የሚለው። ስለዚህ በልብ ስፋት መቀበል፣ በየዋህነት መቀበል ማለት እንትኑ ያሬድ እዚህ ጋር ሲናገር ግሪኩ ትንሽ ተጣሟል፣ እንትኑ ትንሽ እንትን ብሏል በሚል አለ አይደለ? በጣም እንደው በረቀቀ መንገድ ሳይሆን በቃ በየዋህነት ቃሉን መልእክቱን ምን ማድረግ መቀበል። ተቀበል ወገኖቼ፣ ስሙ ቃሉን፣ ተቀበሉ ቃሉን። ግን እሱ ብቻ በቂ አይደለም፣ አድርጉ ቃሉን። ቃሉን የምታደርጉ ሁኑ እንጂ እየሰማችሁ ብቻ ራሳችሁን የምታስቱ አትሁኑ። ቃሉን ሰምቶ የማያደርገው ሰው የተፈጥሮ ፊቱን በመስታወት የሚያይ ምን ማለት ነው ታውቃላችሁ? አድራጊ ሁኑ። ምክንያቱም የወንጌል ቃሉ ስብስብ አይደለም። የወንጌል ቃል በጣም ቀላልና ግልጽ ነው። ትእዛዙም አንድ ነው አይደለ እንዴ? እርስ በርሳችሁ ምን አድርጉ? ተዋደዱ ነው። ፍቅር ደግሞ በስራ ነው የሚገለጸው አለ እንዴ? በቃል አይገለጽም። እንዲያውም የሚገርማችሁ ነገር በስራና በተግባር እንዋደድ እንጂ በቃል አይደለም ይላል። ስለዚህ በተግባር ለምሳሌ ምንድን ነው እዚሁ ላይ እኮ ዝቅ ብሎ ምን ይላል መስላችሁ? ንጹሕና ነውር የሌለበት አምልኮ ባሎቻቸው የሞቱባቸውን ሴቶችና ወላጅ የሞቱባቸው ልጆች ምን ማድረግ ነው? መርዳት ነው ብሎ ይላል። ወዲያው በቃ ወዲያው need ያላቸውን ሰዎች መርዳት ነው። ይሄ ምንድን ነው ወገኖቼ? ይሄ የጥቅስ ጉዳይ አይደለም። ይሄ እኮ የእንትን ጉዳይ፣ ይሄ ምንድን ነው? ድርጊት ነው። ምዕራፍ 2 ላይ ይሄንኑ ነው የሚከራከረው ያዕቆብ። ምን አድርጉ ነው የሚለው? ይሄ አድርጉት። ወንድም ወይም እህት ተርበው ቢመጡ የሚለብሱት ቢያጡ ከእናንተ ግን ይሄን ባታደርጉ እምነታችሁ ከንቱ ነው። ስለዚህ ወገኖቼ ቃሉን የምታደርጉ ሁኑ። ወገኖቼ ቃሉ መጥቶልናል። መንገዱ ተገልጦልናል። እውነተኛ በረከት፣ እውነተኛ ስኬት ወገኖቼ፣ ያውም ደግሞ ምድራዊና ጊዜያዊ ሳይሆን ዘለዓለማዊ የሆነ ስኬት ያለበት መንገድ በፊታችን ወለል ብሏል። Highway ነው ወገኖቼ፣ ይሄ highway ነው፣ የላይኛው መንገድ። ስለዚህ በዚህ መንገድ እንሂድ ወገኖቼ። ከቃሉ ውጪ ሌላ በረከት አለን ብለን አንቅበዝበዝ። ወደ እግዚአብሔር ቃል እንመለስ። አሜን። ይሄ ቃል ወገኖቼ የተፈጠርንበት ብቻ አይደለም፣ የተወለድንበት ነው፣ ህይወታችን ነው። ስለዚህ እንስማው፣ ስለዚህ እንቀበለው፣ ስለዚህ እናድርገው። እንጸልያለን።